ከሌላ ሰው እኔ የማላውቀው የተደበቀ ልጅ አለክ ወይ?
እሱን ብዬ ደስታናው በውጣ ውረድ።
የወደቀ እንጨት ምሳር ይበዛበታል የሚባል አባባል አለና አብርሽ በህመሙ ላይ እንደገና ተጨማሪ ደግሞ ልጅ አለህ ተብሎ ሌላ ነገር መጥቶበታል ማለት ነው። የተወደዳችሁ የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ እኮ ግራ የሚገባኝ ማለት ነው የነዚህ ልጆች ቤት ውስጥ አጀንዳ አይጥፋ ብሎ ያላለ እንዴ? በቃ አጀንዳ አይጥፋ፣ ሁልጊዜ ከአንዱ ወደ አንዱ ከአንዱ ወደ አንዱ የተፈራረቀ የማያቆም ውጥንቅጥ የጠፋ ችግር ከቤታቸው አይጥፋ ብሏል። እንዲሁም እንዲሁ በቋፍ ናቸው ያሉት። ጭራሽ ደግሞ አቶ ኪዬ ማለት ነው ሩታን ልጅ አለው አብርሽ ብሎ አስደንግጧታል። ያው አጋጣሚዎች ሁሉ አቃጣሪዎች ናቸው የሚባልበት ጊዜ እንደዚህ አይነቱ ነው። እሷ አብርሽ ልትጠይቅ ነበር ከቤት አወጣጧ። ኪያ ደግሞ ደውሎ ላገኝሽ ፈልጋለሁ አላት። ተከትሎ የት ድረስ መጣ? ቤት ድረስ። በነገራችን ላይ ቤተሰብ የቡታጅራ ዩቲዩበሮች አይደንቋችሁም? አያችኋቸው ሲገናኙ እንዴት ሰላም እንደሚባባሉ ምንም እንዳልተፈጠረ። ኪያ አንድ ሰሞን ምን ሲል ነበር? አብርሽን በዩቲዩብ ላይ ወጥቶ እንዴት ሲተች እንደነበር ታስታውሳላችሁ? ነፃነትን ጎርተካታል እያለ ማለት ነው። አሁን ያ ሁሉ የተፈጠረ ይመስላል። አያችሁ አይደለ? ምን ያህል ላያችን ላይ ድራማ እንደሚሰሩ ማለት ነው። በነገራችን ላይ አንዳንድ ልጆች እባካችሁ ተረዱ፣ በቃ ተረዱ። ግዴታ ሁልጊዜ እነ ሩታ የሚሰሩት ድራማ ነው፣ እነ ሩታ የሚሰሩት ትወና ነው፣ እነ ሩታ የሚሰሩት ትራጀዲ ነው ማለት አይጠበቅብንም እኛ ማለት ነው። ከተረዳችሁ ተረዱ። እኛ ባየነው ላይ ሀሳብ እንደምንሰጥም ተረዱ በተጨማሪ ማለት ነው። ስለዚህ ከምር አምረራችሁ ማለት ነው የነሱ ለሰከንድ ሽርፍራፊ የሆነች ነገር ከኛ ከምንናገረው ነገር እየጠበቃችሁ ርር ኩምትር የምትሉ ልጆች አላችሁና እንግዲህ ካልነቃችሁ መቼስ መቼ ነው የምትነቁት? መቼ ነው? በቃ ስራ ነው እየሰሩ ነው ያሉት እነዚህ ልጆች። ሀሳብ መስጠት ትችላላችሁ። በህይወታችን ውስጥ የሚገጥመን ታሪክ ከሆነ ይሄ ነገር እኮ እንዲህ ነው እንዲህ ነው ብሎ ሀሳብ መስጠት ነው። መናደድ አያስፈልግም። እና እኔ ትላንትና ማለት ነው በሩታ ለምን አብርሽን ጥላው ሄደች ያልኩበትን ምክንያት ላስረዳችሁ። ብዙዎቻችሁ ለምን እንደዚህ ያልሽ ዛሬ በዚህ መልኩ ለምን ያላችሁኝ ስለነበራችሁ ማለት ነው። እኔ ሩታን ጠቅለሽ ግቢ አላልኩም፣ እንድትረዱ የምፈልገው ማለት በቃ እንደ ሰው ሰብአዊ ማንነቷን አሳይታለች ሩታ አይደለ? ተንከባክበዋለች። በእግሯ ሄዳ ጫማዋን አውልቃ እስከ መስጠት ልጅ እርጉዝ ነች። በእግሯም ጭራሽ መሄድ የሚጠበቅባት አይደለችም። በእግር ንፋስ ይገባል፣ ቅዝቃዜ ይገባል፣ መታመም አለ። ግን ይሄ ሁሉ ሳይበግራት መስዋዕትነትን እንዴት እንደሚከፈል እስከ ጥግ አሳይታናለች ትላንትና። ይሄ እኮ የማይካድ ሀቅ ነው። በጣም ያደረገችው treatment አብርሽ ስትንከባከብበት የነበረው መንገድ ሊጨበጨብላት ነው የሚገባው። ይሄን አልካድኩኝም። ግን ቢያንስ አንድ ሁለት ቀን አጠገቡ ብትሆን ያልኩበት ምክንያት ምን መሰላችሁ? ቤት ውስጥ ጎረምሶች ናቸው ያሉት። ይሄን ልጅ ማን ነው ምግብ አብስሎ የሚሰጠው? ሰው እኮ ለሽንት የሚነሳ መውደቅ እኮ አለ። እንደው አንድ ሁለት ቀን ያው እሷ ጉዳቱ የደረሰው በጋራ ነው። በቃ አብራ እሷ የኔ ብላ ያመጣችው ሰው ነው እሱ ላይ ያ ችግር ያመጣው። ስለዚህ እኔ አባባሌ ምንድን ነው፣ ቢያንስ አንድ ሁለት ቀን ቤት ሆና አስታመው ከዛ መሄድ ትችላለች ነው። Normally ሙሉ ለሙሉ ግቢ አላልኩም። እኔ መግባት ያለባት እንደ ባህሉ እንደ ወጉ አብርሽም ከስተቱ ታርሞ ሽምግልና መሀል ገብቶ ሽማግሌ አስታርቋቸውን መሆን ያለበት በዚያ ምናለው እኮ ቤተሰብዬ እንድትረዱ የምፈልገው እኔም ማስበው በራሴ መንገድ ነው። ሁላችንም አስተሳሰባችን ይለያልና አብርሽ ትላንትና በሆነ ሁኔታ ያሳዝን ስለነበረ ጥላው ባትሄድ ብለናል፣ ጥቂቶች ብለናል። አዎ ዩቲዩብ ላይ ቪዲዮ የሰራ ልጆች ከኔ ጨምሮ በዚህ ሀሳብ የተስማሙ ልጆች አይቻለሁና ይሄ ደግሞ normal ነው ማለት እሷ አሁን ብትገባም ከነገ ወዲያ የሆነ ነገር ትባላለች። ትክክል ነው መባሉ አይቀርም። ብትሄድም ተብላለች፣ ብትቀመጥም ትባላለች። የማይቀር ነው የኛ ነገር። ነገር ግን እኔ ይሄን ሳይሆን አንድ ሁለት ቀን እንደው እሱን treat ለማድረግ ብትቆይ ጥሩ ነበረ። በመጀመሪያው ቀን ጥላው መሄድ አልነበረባትም ነው ያልኩትኝ እንጂ ሩታ ያ ሁሉ ችግሩን እርስት አርጋ ትታ ትግባ አልወጣኝም። እሺ ቤተሰብዬ፣ ለማንኛውም ማለት ነው እንዴት አያችሁት ዛሬ ኪዬ የሩታን ጭንቅላት ለማሳመን የሄደበትን ጥግ አያችኋል? ልጁ ማለት ነው ተራራራ ሲያወራ ማለት ነው ሀፍታ የሚባል ነገር አያውቅምና አያችሁ አይደለ? ጸብ በሶስተኛ ወገን የሚያመጣው ችግር፣ የሰው ወሬ ማዳመጥ የሚያመጣው ችግር። ዛሬም ሩታ እጇን ሰጥታለች ለእንደዚህ አይነት ነገር ማለት ነው። እና ልክ ናት ብላችሁ ታስባላችሁ? መስማት ነበረባት፣ ክያ ያለውን ማዳመጥ ነበረባት። እውነት ነው ውሸት ነው ብላችሁ የምታስቡት? እኔ እውነት አይመስለኝም። ለመሰላችሁ እንዲያውም አብርሽ ክዬ ሲጠይቀው ማለት ነው ልጅ አለህ ብሎ ሲጠይቁት እነ ሩታ ለእንዲህ አይነቱ ነገር መልስ አልሰጥም ነው ያለው። በቃ ሰለቸው ሰለቸው። ምክንያቱም የእነሱ ህይወት እየተበጠበጠ ያለው ሲጀመር በሰው ነው። የሚደንቃችሁ በራሳችሁ ችግር አይደለም፣ በሰው ሶስተኛ ወገን እና የሶስተኛ ወገን ተከታታዮች ማለት ነው ቀጣዮች እነሱ ናቸው ችግር እያመጡበት ያለውና በህይወታቸው ውስጥ ሰው ነው እያበጣበጠ ያለው፣ ሰው ነው ወሬ ያመጣባቸው፣ ሰው ነው ህይወታቸውን ረበሸው። ሁሉ ነገር በሶስተኛ ወገን ነው። ስለዚህ ማቆም ያለባቸው እነሱ ይህንን ችግር ነው። በቃ መፍታትም ካለባቸው መፍታት ነው። ሌላው ባለፈ ደግሞ ማለት ነው ከነፃነት ነው ካላችሁ ነፃነት ዛሬ በግልጽ ሚዲያ ላይ ወጥታ ይቅርታ ጠይቃለች። እንዲሁም ደግሞ ልጅቷን እኔ አላቃትም ከሰው ነው ከጎረቤት የሚል message ትላንት አይቻለሁ። ማን እንደሆነች አላቅም። የጎረቤት ልጅ መሆኗን ለይታ ያወቀች አለች። እና ነፃነት ልጅ የላትም ቤተሰብ ዝም ብላ መታን የተበጠረቀችው ማለት ነው። አስፈራርተው ነው አለች። በስመ አብ በጣም ነው እሺ፣ ያስፈራሩሽ በጣም በጣም ያስታውቃል እኮ ይሄን ያህል ሀገር ውስጥ አይደለ እንደምንኖር ህይወታችን ነፃነት እንዴት ነው እንደዚህ አይነት ነገሮች ላይ ማለት ነው የሚዲያ ሰው ሆነሽ በዚህ ልክ ራስሽን አሳምነሽላቸው እጅ ወደ ላይ ብለሽ እጅ የሰጠሽው እና በጣም ታስቃለች። እነሱ ሲጀመር ማለት ነው በሰው ህይወት ላይ ነው ድራማ የሚሰሩት እና የማንም ልጅ አይደለም ብላለች። ዲኤንኤ ሊያስመረምሩ ነበር የአብርሃምን እና የእሷን አንድ ላይ በማድረግ ማለት ነው። እና እሷ ቀድማ እኔ ከሱ ጋር አይደለም ልጅቷም የኔ አይደለችም ብላለች። እንግዲህ አሁን ደግሞ የአብርሽ ልጅ ናት ብሎ የመጣው ኪዬ ማንን ይዞብን ሊመጣ ይሆን? የነፃነትን ልጅ ወይስ ሌላ ማናት? አያልቅም መቼስ የእነሱ ፈተና ማለት ነው። ለማንኛውም ፈጣሪ ሆናችሁ ያለው ነገር ከባድ ነው። ሩታም ወደ ተናዳ ተነስታ ወጥታለች። አብርሽም ደግሞ በቃ ተሰላችቷል። መልስ አልሰጥም ነው ያለው። ሰለቸው አይታችሁታል። ኪያንም እኮ መናገር አልቻለም። እና አብርሽ ላይ እንደ አሞራ ያንዣበባችሁ ሰዎች ግን ማለት ነው ሩታና አብርሽ ላይ እንደ ፈጣሪን ፈርታችሁ ከነሱ ህይወት ውጡ። በቃ የምሬን ነው። አንዱን ተውን ሲሉ በአንዱ ይመጡባችኋል። እኔ እኮ መግቢያ ቀዳዳቸው ብዛቱ የእነሱን ህይወት ለማበላሸት። ቤተሰብ የቸር ቆዩልኝ። እንግዲህ እኔ ለዛሬ ያለኝ ሀሳብ ይሄን ይመስላል። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።